ወመንፈስ ቅዱስ አህዱ አምላክ አሜን። የክርስቶስ ቤተሰቦች በክርስቶስ ፍጹም ሰላም እንደምን ዋላችሁ? አሜን። የአምላካችን የእግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። አምላካችን እግዚአብሔር እንደፈቀደና እንደወደደ ባለችን ሰዓት ዛሬ ወጣቶች ከዝሙት ኃጢአት እንዴት መራቅ እንዳለባቸው በመጠኑ እንማራለን። የቅዱሳን አምላክ እግዚአብሔር በመካከላችን ይገኝልን። እናታችን እመቤታችን ቅድስት ድንግል ማርያም በጎደለው ሞልታ ያለውን ነገር እንድታስተካክልልን የእሷ ፈቃድ ይሁንልን። ዛሬ እግዚአብሔር እንደፈቀደ እንደወደደ ወጣቶች በዝሙት ኃጢአት እንዴት መውጣት እንደሚችሉ፣ ይህ ወቅት ደግሞ የጾም ወቅት ስለሆነ እንዴት መውጫው መንገዱ ምን እንደሆነ እግዚአብሔር እንደፈቀደ እንማራለን። የቅዱሳን አምላክ እግዚአብሔር በመካከላችን ይገኝልን። መጀመሪያ ትምህርታችንን ከመጀመራችን በፊት ወጣቶች ወጣትነትን የሚሰጥ እግዚአብሔር ነው። ወጣትነት ኃይል ነው። ኃይል ደግሞ መሪ ያስፈልገዋል። መሪው ደግሞ የእግዚአብሔር ቃል ነው። የእግዚአብሔርን ቃል ወጣቶች እጅግ አድርገው መማር አለባቸው። ለምን? ያላቸውን ኃይል ለጥፋት እንዳይጠቀሙበት። ስለዚህ ወጣቶች ኃይል ስለሆኑ ሀገርም የሚጠብቁ ወታደሮች ወጣቶች ናቸው። ስለዚህ ወጣቶችን ማስተማር ብዙ ነገሮችን ማስተማር ነው። መጽሐፍ ቅዱስ በእውነት በትንቢት ተናግሯል። የአባቶችን ልብ ወደ ልጆች መልሳለሁ ብሏል። ስለዚህ ብዙ ወጣቶች ቤተ ክርስቲያን ውስጥ ያገለግላሉ፣ ይመጣሉ። ነገር ግን የዝሙትን ኃጢአት እንዴት መዋጋት አለባቸው፣ እንዴት ማስቀረት አለባቸው የሚለውን ነገር በሚገባ ማወቅ አለባቸው። ወጣቶችን ከዝሙት ኃጢአት መጠበቅ ከትልቁ ኃጢአት መጠበቅ ነው። እግዚአብሔር በብዛት ሰዎችን ያጠፋበት ኃጢአት ቢኖር ዝሙት ነው። የሰዶም ሰዎች አብዛኞቹ ሰዎች በዝሙት ኃጢአት ነው እሳት የበላቸው። ብዙም ኦሪት ዘፍጥረት ምዕራፍ 6 ላይም ብንመለከት እግዚአብሔር የቀጣቸው ሰዎች በዝሙት ናቸው። እግዚአብሔር በዝሙት የሚያመጣው መቅሰፍት ነው፣ ብዙ ነገር ነው የሚያመጣው። ስለዚህ ወጣቶች ከዚህ ኃጢአት እንዴት አድርገው መጠበቅ እንደሚገባቸው እንመለከታለን። የመጀመሪያው ይህን ከማየታችን በፊት ዝሙት ምንድን ነው የሚለው ማየት አለብን። ሰው ሁለት ባህሪ ያለው፣ መላካዊ ባህሪ ያለው፣ ከእንደገና ደግሞ እንስሳዊ ባህሪ ያለው። በመላካዊ ባህሪው ይጸልያል፣ ከእግዚአብሔር ጋር ይገናኛል፣ ወደ እግዚአብሔር ይቀርባል። ይህ መላካዊ ባህሪው እየጸና ወይም ከፍ እያለ ከመጣ ይህ ሰው ሊሰወር ሁሉ ይችላል። ሌላው ደግሞ በተቃራኒው እንስሳዊ ባህሪ ሰው አለው። ይበላል፣ ይጠጣል፣ ሩካቤ ይፈጽማል። ሰው እንስሳዊ ባህሪው በጣም እየጠነከረ መብላት፣ መጠጣት፣ ሩካቤ ይፈጸም ከሆነ ወደ እንስሳት ይመጣል። ለዚህ ነው ቅዱስ ዳዊት ሰብእሰ እንዘ ክቡር ውእቱ ኢያእመረ ያለው። ሰው ክቡር ሆኖ ሳለ አላወቀም። ወኮነ ከመ እንስሳ ዘአልቦ ልብ፣ ልብ እንደሌላቸው እንስሳት መሰለ ያለው። ስለዚህ ሰው ወደ እንስሳትም የሚጠጋበትም ጊዜ አለ። ሌላው ዝሙት ብዙ አይነት ዝሙት አለ። ቤተ ክርስቲያናችን ብዙ አይነት ዝሙቶች አሉ። ወጣቶች ሊቆጠቡባቸው የሚገቡ የምታስተምራቸው ብዙ አይነት ዝሙቶች አሉ። ለምሳሌ ግብረ ሰዶም የሚባል አለ። ግብረ ሰዶም የሚባል አለ። በመጽሐፍ ቅዱስ ኦሪት ዘሌዋውያን ምዕራፍ 20 ቁጥር 13 ላይ ማንኛውም ሰው ከሴት ጋር እንደሚተኛው ከወንድ ጋር ቢተኛ ሁለቱ አጸያፊ ነገር አድርገዋልና ፈጽመው ይገደሉ ይላል። በኦሪት ጊዜ በዚህ ግብር የተገኘን ሰው ስጋውን ቆርጠው ቆሻሻ ላይ ነበር የሚጥሉት። ይገርማቸው። ይህ ኃጢአት ነው፣ እግዚአብሔር ያልፈቀደው ነው። በሐዲስ ኪዳን በእውነት ቅዱስ ጳውሎስ ቆንጆ አድርጎ ገልጾታል። ጥበበኞች ነን ሲሉ ደንቆሮች ሆኑ ብሏል። ሮሜ ምዕራፍ 1 ቁጥር 22 ላይ ጥበበኞች ነን ሲሉ ደንቆሮች ሆኑ፣ ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው ይላል። ስለዚህ ወንዶቻቸው የማይገባቸውን ባህሪ ያደረጉ ይላል። ስለዚህ የመጀመሪያው ኃጢአት በዝሙት ውስጥ ሰዶማዊነት ነው። ሌላ ነው። እነዚህ በእውነት በዓለም ላይ በጣም እየበዙ በሀገራችንም ላይ እየታየ የመጣ ነው። በእውነት ሌሎቹ ሰዎች በፊልማቸው ሁሉ እኛ እንድንለምደው ይህንን ነገር ወደዚህ ሀገር እንዲመጣ የሚያደርጉ ሰዎች አሉ። በጣም የሚገርመው በአሜሪካ በተደረገው ጥናት ውስጥ ሰዶማውያን የሆኑ ሰዎች እድሜያቸው እንኳን አጭር ነው። ትልልቅ ወንጀል ውስጥ የሚገኙ በመግደል የሚገኙ እንኳን በግብረ ሰዶማውያን የሚገኙ ሰዎች ናቸው። ስለዚህ ከዚህ ኃጢአት በእውነት ልንቆጠብ ይገባል። ሌላው ኃጢአት በዝሙት ውስጥ የሚጠቃለለው ግብረ አውናን የሚባል ነው። ይሁዳ ሶስት ልጆች ነበሩት፣ ኤርና አውናንና ሴሎም የሚባል እና ለአንዲት አሕዛባዊ ሴት እነዚህን ሰዎች እነዚህ ልጆቹን የመጀመሪያውን ልጅ አጋባው። ሲያጋባው ይሄ ልጅ በእውነት አባቴ ባይወደኝ ነው ከዚህ ሴት ያጋባኝ ብሎ አብሯት እየተኛ ሩካቤ ይፈጽም ነበረ። እግዚአብሔር ይሄን ልጅ አየው፣ ቀሰፈው፣ ሞተ። በእስራኤላውያን ባህል ቀጣዩ ወንድሙ ስለሚያገባት ለወንድሙ ዳሯት።
ለአውናን። አውናን ደግሞ አብሯት እየተኛ አብሯት ሩካቤ እየፈጸመ ግን ዘሩን ውጭ ያፈስ ነበር። ይህን የሚያደርገው ለምንድን ነው? ልጅ በወልድ በወንድሜ ስም ነው ልጁ የሚጠራው በእኔ ስም አይደለም ብሎ ማለት ነው። እግዚአብሔር ቀሰፈው፣ ሞተ። የዚህ ግብር ነው ግብረ አውናን የሚባለው። ብዙ ሰዎች ግብረ አውናንን ይፈጽማሉ። ይሄም ከዝሙት መካከል የሚቆጠር ነው። ብዙ ወጣቶች ይህን ኃጢአት ግን ማስወገድ ይቻላል። በምንድን ነው ማስወገድ የሚቻለው ቢባል ዝሙትን ከማየት መቆጠብ ነው። ሰው ወደዚህ ወደ ራሱን ዝሙት ውስጥ ከሚከተው ኃጢአት ለመቆጠብ ከማየት ከመስማት ነገሮች ዝሙትን ከመስማት መቆጠብ አለበት። ሌላው ሰውነትን ከመጠን ያለፈ እረፍትም አለመስጠት። አብዝኦ ንዋም ዘያፈደፍዶ ለዝሙት ይላል። በእውነት የእንቅልፍ መብዛት ዝሙትን ይስበዋል። ስለዚህ አብዝቶ መተኛትን፣ እረፍት ማድረግን መተው፣ መስራትን መለማመድ። ሌላው ደግሞ አብዝቶ መብላት መጠጣትን። አሁን ጾም እኮ ልጓም የሚሆነው ለዝሙት ለዚህ ነው። አብዝቶ መብላት ወደ ዝሙት ስለሚያመጣ። በዚህ ግብር የተጠመዱም ወጣቶች ከሚፈሩት ሰዎች ጋር አብሮ መተኛት፣ ከሚያከብሩት ሰዎች ጋር ይህን ግብር እንዳይፈጽሙ አብሮ መተኛት ቢሆን ይመከራል። ሌላው ግን ስንተኛ መጸለይ ነው የመጨረሻው። ቤተክርስቲያናችን እንቅልፋችንን ስንተኛ የምንጸልያቸው ብዙ ጸሎቶች አሉ። ከዛ ውስጥ አንዱ መዝሙረ ዳዊት ነው። መዝሙር 12 ላይ እንዲህ የሚል ቃል አለ። አብርሆ ለአዕይንቴ ከመ ኢይኑማ ለመዊት፣ ለሞት እንዳልተኛ ዓይኖቼን አብራ የሚል አለ። ይህንን ጸልየን ብንተኛ በእውነት ህልማችን የተሻለ እንዲሆን ያደርጋል። ሌላው ከዝሙት ውስጥ የሚቆጠረው ህልመ ሌሊት ነው። ቀን የሰራናቸውን ነገሮች ማታ እናየዋለን በህልማችን። ከኃጢአተኞች ጋር ውለን ከሆነ፣ ከዝሙት ጋር ውለን ከሆነ፣ ሌላም ነገር ስናይ ውለን ከሆነ ነገ በህልማችን ይመጣል። ይህ ነገር ኃጢአት የሚሆንበት ጊዜ አለ፣ የማይሆንበት ጊዜም አለ። ለምሳሌ ኃጢአት የሚሆንበት ጊዜ ሰውየው ይህ ህልም፣ ይህ ሐሳብ፣ ይህ የዝሙት ነገር ሲመጣበት አይ ይሄ አይገባም ብሎ ተነስቶ ከእንቅልፉ ጸሎት ጸልዮ ከተኛ ይሄ ኃጢአት አይሆንበትም። ነገር ግን አስቦት ይህን ነገር እያወቀ መነሳት እየቻለ ግን ይህ ሰው ቢተኛና ይህ ነገር ቢመታው ኃጢአት ይሆንበታል። ሌላው ግን ሰዎች ተኝተው ይህ ነገር ሊከሰት ይችላል፣ ይህ ኃጢአት አይሆንባቸው። ስለዚህ ሕልመ ሌሊት የሚባል አለ። እግዚአብሔር ከዝሙት ኃጢአት እንድንቆጠብ ወጣቶች እግዚአብሔር ያዘጋጀው ነገር አለ። ሁለት ምርጫ አለን። የመጀመሪያው በድንግልና መኖር ነው። ሁለተኛው ደግሞ በጋብቻ መኖር ነው። ብዙ ሰዎች የሚገርማችሁ በንጽህና በድንግልና መኖር ቢያቅተን እንኳን በዚህ ህይወት የሚኖሩ ሰዎች እኮ ማድነቅ አለብን። ብዙዎች ሰዎች በእውነት በድንግልና ህይወት አይኖሩም፣ ድንግልናን ህይወትን እንኳን ይንቃሉ። ብዙ ዓለማውያን በድንግልና መኖር እንደ ሞኝነት እንደ አላዋቂነት የሚመለከቱም ሰዎች አሉ። እግዚአብሔር ሁለት መንገድ ነው ያዘጋጀው። አንደኛው ድንግልና ነው፣ ሁለተኛው ደግሞ በጋብቻ ነው። አዳምን እግዚአብሔር መጀመሪያ ሲፈጥረው የፈጠረው ብቻውን ነው። ሔዋን በውስጡ ብትኖርም የተፈጠረው ብቻውን ነው። ከዛ በኋላ በሳምንቱ ሔዋንን ገለጣትና እንዲያገባ ጋብቻን መሰረተለት። ብቻውን መኖሩ ብትህናን የብትህና ምሳሌ ነው። ብቻውን የመኖር ወይም በድንግልና በቅድስና የመኖር ምሳሌ ነው። ስለዚህ አዳም ብቻውን ነበር መጀመሪያም ሲፈጠር። ስለዚህ በድንግልና እንድንኖር መጽሐፍ ቅዱስ ያዛል። ወጣቶች ከዝሙት ከሚጠበቁበት አንደኛው መንገድ በእውነት በድንግልና መኖር ነው። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 38 ላይ እንዲሁ ደግሞ ድንግልን ያገባ መልካም አደረገ፣ ያላገባ የተሻለን አደረገ አለ። እንደውም የሚለው ድንግልን ያገባ ነው የሚለው። ድንግልን ማግባት እንኳን የሚገባው በድንግልና ነው፣ እንመጣበታል። በኋላ ግን ምን አለ? ያላገባ ግን የተሻለን አደረገ አለ። ስለዚህ የመጀመሪያው ከዝሙት መጠበቂያው መንገድ በድንግልና መኖር ነው። በድንግልና መኖር እግዚአብሔር የፈቀደው መንገድ ነው። ይህንን መንገድ የተጠቀሙበት ብዙ ሰዎች አሉ። በመሰረቱ ድንግልና ደንገለ ማለት ተጠበቀ ማለት ነው፣ መጠበቅ ነው። ለምሳሌ ለዕቃ ድንግል ከተባለ ያልተከፈተ ዕቃ ማለት ነው። ለመሬት ከተባለ ያልተቆፈረ መሬት ማለት ነው። ብዙ ሰዎች ሩካቤ እየፈጸሙ ድንግልናቸው ላይገረሰስ ወይም ድንግልናቸው ሊኖር ይችላል። ቤተ ክርስቲያን ግን የምታስተምረው ሩካቤ የፈጸመ ሰው ማንኛውም ሰው ድንግል አይደለም። ለሰው የሚሆነው ከሴት ጋር የተኛ ሰው እንደ ድንግል አይቆጠርም። ድንግልና ሕይወት ትልቅ ሕይወት ነው። እኛ የሚጠበቅብን በእውነት ድንግልናችንን መጠበቅ እስከ ጋብቻ ብቻ ነው። መነኮሳት ቅዱሳን ሰዎች እኮ እድሜ ልካቸውን ሙሉ ድንግልናቸውን ጠብቀዋል። እኛ የሚጠበቅብን እንደው እስከ ጋብቻ ድረስ ብቻ ድንግልናችንን እንድንጠብቅ ነው። በእውነት ድንግልና ብዙ አይነት አለ። ሁለት አይነት ድንግልና አለ። የነፍስ ድንግልና የሚባል አለ፣ የስጋ ድንግልና የሚባል አለ። የነፍስ ድንግልና ማለት በሐሳብ ኃጢአትን አለመስራት ነው። ይህ ከባድ ነው። ይህን ያደረገችው እመቤታችን ብቻ ናት። በሐሳብሽ ድንግል ነሽ እንላለን። ሰው በሐሳቡ ዝሙት ሊፈጽም ይችላል። ብዙ ርኩሰትን በውስጡ ሊኖር ይችላል። ስለዚህ በሐሳብ ድንግል መሆን በጣም ከባድ ነው። በስጋ ግን መሆን ይቻላል። በስጋ መሆን ግን ይቻላል። ሁለተኛው በስጋ ነው። ይሄ የሐሳብ ድንግልና ወይም የነፍስ ድንግልና የምንለው ቢጠፋ መመለስ የሚችል በንስሐ የሚመጣ ነው። የስጋ ድንግልና ግን አንዴ ከጠፋ የማይመለስ ነው። እንደፈሰሰ ውሃ ነው የሚታየው። ስለዚህ ለዚህ ነው ቤተክርስቲያን ሕጓን ጠበቀች አንድ ሴት የምትለው። ሕግ የሚባለው አታመንዝር የሚለውን ሕግ ጠበቀች ማለት ነው። አታመንዝር የሚለውን ሕግ ጠብቃ ኖራለች ማለት ነው። ስለዚህ ድንግልና የነፍስ አለ፣ የስጋ አለ። የስጋ ድንግልና አንዴ ከፈረሰ በኋላ የማይመለስ ነው። ስለዚህ ወጣቶች ከዝሙት ለመጠበቅ ከፈለጉ በድንግልና ሕይወት መኖር ራሳቸውን አለባቸው። በድንግልና ሕይወት ሲኖሩ ደግሞ የሚመጡ እንቅፋቶች አሉ። ያን እንቅፋት ደግሞ ጠብቆ በእውነት መኖር ይገባል። ድንግልናን ሊያሳጡ የሚችሉ ብዙ መንገዶች አሉ። የመጀመሪያው ምን መሰላችሁ? እኔ ድንግል ነኝ ብሎ ማውራት። ምን ይላሉ አባቶቻችን? በአፍ ይጠፉ በለፈለፉ ይላሉ። እኔ ሰው ምንም አይነት ንጹሕ ቢሆን ድንግል ቢሆን በስጋ ብዙ ርኩሰት በውስጡ አለ እኮ። እኔ ድንግል ነኝ ብሎ መኩራት ራስን ወደ ፈተና እንድንገባ ያደርገናል። የዮፍታሔ ልጅ እኮ ስለ ድንግልናዋ 2 ወር ሙሉ አልቀሳለች። ስለ ድንግልና ጸሎት ልታረግ ልታለቅስ ይገባል። እግዚአብሔር ይህን ሕይወት እንዳይነጥቅ ልታለቅስ ይገባል እንጂ ልትኮራ አይገባም። በእውነት እኮ ሰይጣን እኮ ድንግል ነው። ሩካቤ ያልፈጸመ ድንግል እኮ ነው። መልአክ እኮ ነው። ጿሚ ነው። አንድ ቀን ያልበላ ነው እኮ ሰይጣን። በእውነት እንደዚህ ብሎ አባ ጊዮርጊስ ዘጋስጫ ድንግል ነኝ ብሎ ከሚመካ ሰው በዝሙት እየኖረ የሚያለቅስ ሰው ይሻላል ብሏል። ስለዚህ በማውራት ድንግልናን ለምሳሌ ከሚያሳጡ መንገዶች መካከል አንዱ ማውራት ነው። አፍን መቆጠብ። በእውነት ድንግል ነኝ ብለን እያወራን ሰዎች ወደ ፈተና ስለሚከቱን ድንግልናችን የምናጣበት መንገድ ነው። ሌላው በውለታ ብዛት ሰው ድንግልናውን ሊያጣ ይችላል። ብዙ እህቶቻችን ወንድሞቻችሁ ወይም ጓደኞቻችሁ ስጦታ ይዞላችሁ ሲመጡ ለምን ብላችሁ ጠይቁ። በኋላ ላይ ይሄ ስጦታ ይበዛል፣ እንቀበላለን። ውለታው ሲበዛብን በድንግልናችን በንጽህናችን እንደራደራለን። እሱ ከሚከፋው በእውነት እግዚአብሔር ይክፋው እንላለን። ወደ ኃጢአት እንገባለን። ይሄ በጣም ከባድ ነው። ውለታ ላረገልህ ሰው ጸልይለት፣ እግዚአብሔር መልካም ነገር እንዲያጋጥመው፣ እግዚአብሔርም ጥሩ ነገር እንዲሰጠው ጸሎት አድርግለት። ከዛ ውጭ ግን በድንግልና መደራደር አይቻልም። በውለታ ብዛት ሰዎች ድንግልናቸው ሊያጡ ይችላሉ። ሌላው በዶክተሮች ምክር ነው። አንዳንድ ዶክተሮች እህቶቻችን ወይም ወንድሞቻችን እነሱን ሊያማክሩ ሲሄዱ እንዲህ ይሏቸዋል። አሁን የታመምክበት case ሩካቤ ስትፈጽም ይተውሃል ይሉታል ወይም ይሏታል። በኋላ ላይ እንኳን ዘንቦብሽ እንዲሁም ጤዛ ነሽ፣ እንኳን ዶክተር ሩካቤ ፈጽም ብሎ አንተም ለመፈጸም ፍላጎቱ አለ። በህመም ምክንያት ነው እግዚአብሔር እንዴት ብሎ ይህን ይዝብኛል የሚል ሰው አለ። ከነፍስ በሽታ ወገኖች የስጋ በሽታ ይሻላል። የስጋ በሽታ ነገ የሚጠፋ ነው። ይህንን አካላችንን ጥለነው የምንሄድ ነው፣ የሚጠፋ ነው። የነፍስ በሽታ ነው ከባድ። ሰው መጨነቅ ያለበት ስለ ነፍሱ በሽታ ነው፣ ስለ ስጋው አይደለም። ስለዚህ በዶክተሮች ምክር ብዙ ሰዎች በእውነት ድንግልናቸውን ንጽህናቸውን የሚያጡ ሰዎች አሉ። አንድ ባህታዊ ነው ይባላል። ይገርማችኋል። ምን አደረገ? አንድ ሴት ልታስተው ፈልጋ ወደ ገዳሙ መጣች። ማታ ላይ ነው። አንኳኳች። እዚህ ሰውዬ ፊት አንኳኳች። ከፈተላት። እኔ እንግዳ ነኝ አለች። መሽቶብኝ ነው አለች። አላስገባሽም እንዳይላት እግዚአብሔር እንግዳን አልተቀበልክም ብሎ ይኮንነኛል ብሎ አሰበ። ባስገባት ደግሞ በዝሙት መንፈስ እጠመዳለሁ ብሎ አሰበ። እንደው እግዚአብሔር ከሚኮንነኝ ብሎ አስገባት።
እቺ ሴት ግን የመጣችው ሌላ ዓላማ ይዛ ነው። ይህን ሰው ወደ ዝሙት ልትስበው ነው። በኋላ ላይ መቀባባት ጀመረች፣ ሌላም ነገር ማድረግ ጀመረች። ሰውዬው ወደ ዝሙት የሚያመጣውን ነገር ማድረግ ጀመረች። ይህን ስታደርግ ይህ ሰውዬ እሳት አነደደና እግሩን እሳት ውስጥ ጣደው። ከዛ በኋላ እንዲህ አለች፣ እንዲህ ለምንድን ነው አባቴ ይሄን እግርህን እሳት ውስጥ ያስገባው አለችው። በእውነት አለ ይሄ እሳት ዛሬ ይጠፋል፣ የማይጠፋ ሰማያዊ እሳት በሰማይ አለ አለ። ብዙ ቅዱሳን እኮ ለንጽህናቸው ለድንግልናቸው ሕይወታቸውን ስጋቸውን አቃጥለዋል። ስለዚህ በእውነት በዶክተሮች ምክር ተታለው ንጽህናቸውን የሚያጡ ሰዎች አሉ። ይሄም መጥፎ ነው። ሌላው ደግሞ ክፉ ወሬ ነው። ክፉ ወሬ ይህንን በእውነት የሚያወሩት የሚገርማችሁ ድንግልና የሌላቸው ሰዎች ናቸው። እነሱ ከዛ ክብር ስለወረዱ ሌሎች ሰዎችም እንደነሱ እንዲወርዱ ይፈልጋሉ። ስለዚህ ሩካቤ ስትፈጽም ይህን ነገር ስታረግ ወንዶች ወደዋል፣ ሴቶች ወደዋል እያሉ የሚያወሩ አሉ። ይህን ነገርን አይተው ነው የሚያገቡት እያሉ የሚመክሩ ሰዎች አሉ። በክፉ ወሬ መታለል ሰው ወደ ሩካቤ ወደ ዝሙት ይመጣል፣ ድንግልናውን ያጣል። ይሄ ደግሞ በጣም ከባድ ነው። የምንሰማውን የምናየውን ነገር መቆጠብ ያለብን ክርስቲያኖች ለዚህ ነው። ሁሉንም ነገር የሚሰማ ሰው ከሆነ ከባድ ነው የሚሆነው። ክርስቶስ እኮ የተናገረው አንድ ምሳሌ አለ። በመንገድ ዳር የወደቀ ዘር አለ አለ። መንገድ ማለት ሁሉም ሰው የሚሄድበት ነው። በመንገድ ዳር የወደቀ ዘር ማለት የሁሉም ሀሳብ በላዩ የሚሄድበት ማለት ነው። የሁሉም ሀሳብ መንገድ ሁሉም ያጅ ነው። ትልቁም ትንሹም አዋቂው የማያውቀው። ስለዚህ ወሬ የሚሰሙ የክፉ ሰዎችን ወሬ የሚሰሙ ተታለውም ድንግልናቸውን ያጡ ሰዎች አሉ። ይሄም በጣም ትልቅ በደል ነው፣ ድንግልናን የሚያሳጣ ነው። ሌላው ደግሞ አጉል ቀልድ መዳራት ነው። ይሄ ደግሞ ለዝሙት ያጋልጣል፣ ድንግልናን ያሳጣል። በየሲኒማ ቤቱ በየባስ ውስጥ የሚዳሩ ሰዎች አሉ፣ ድንግልናቸውን የሚያጡ በእውነት ክብር የሌላቸው። ይሄ በጣም ከባድ ነው። ስለዚህ በመዳራትም ሌላው አለባበስን ባለማስተካከል። እንደው በእውነት እህቶች ይህን በደንብ አድርጋችሁ ልትሰሙ ይገባል። አንዳንድ ሰዎች እኔ በምለብሰው ልብስ ሌላው ምን አገባው የሚል ሰው አለ። አለባበስን አለማስተካከል ወደ ዝሙት እንደሚመራ አያውቅም ብዙ ሰው። ብዙ ክርስቲያኖች ናቸው አንገታቸው ላይ መስቀል ያለ ልብሳቸው የተራቆተ ብዙ ክርስቲያኖች አሉ። ለምንድን ነው ልብሳችን ሰዎች አይተው እኛን አይተው ተመልክተው ወደ ዝሙት ከሄዱ እግዚአብሔር እንደሚጠይቅን አታውቁም? ለወንድም መሰናከያ ከምትሆን እኮ የወፍጮ ድንጋይ ተጭኖ ወደ ጥልቁ ብትጣል እኮ ይሻላል እኮ ይላል መጽሐፍ ቅዱስ። አንቺን ልብስ አይቶ የአንቺን አካል አይቶ ይሄ ሰው በዝሙት ቢነደፍ እግዚአብሔር አንቺን ይኮንንሻል። መጽሐፍ ቅዱስ እኮ የሚለው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 9 ላይ እንዲሁ ደግሞ ሴቶች በሚገባ ልብስ ከእፍረት ጋር ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ ነው የሚለው። እግዚአብሔርን እንፈራለን የሚሉ ሰዎች። ስለዚህ ልብስ ራሱ ትልቅ አስተዋጽኦ አለው። ሰው አንበሳ ፊት ስጋ ይዞ እንዴት ይቀርባል? አንበሳ ፊት ስጋ ይዞ ከቀረበ ሰው መበላቱ የማይቀር ነው። እህቶቼ በእውነት ልብሳችንን እናስተካክል። አሁን በእውነት ጾም ነው። በዚህ ጾም ውስጥ ብዙ ወንድሞቻችንን ለምን እናሰናክላለን? ልብስ እኮ የምንለብሰው እኮ ለሰው ነው፣ ለእግዚአብሔር እኮ አይደለም። እግዚአብሔር ሁላችንንም ራቁታችንን ነው የሚያይ። ሰዎች እንዳይሰናከሉ፣ ሰዎች ወደ ኃጢአት እንዳይገቡ ነው እኮ ልብስ የምንለብሰው። ብዙዎች ሰዎች ግን በዚህ ጉዳይ በእውነት እንዲያምርብን ብለው ገላችንን አይተው ሰዎች ይመጣሉ ብለው ብዙ ነገር ያደርጋሉ። ገላሽን አይቶ የመጣ ሰው ገላሽ ሲደክም ሲጠፋ አብሮ ይጠፋል። በእውነት በገላቸው ማሰብ የቻሉ ብዙ ሰዎች አሉ። ይሄ በጣም ከባድ ነው። ስለዚህ ድንግልናን ከሚያሳጡ ነገሮች ውስጥ አለባበስ ራሱ ትልቅ ዋጋ አለው። ደግሞ አለባበስ ሲባል አንዳንዴ በጣም የወጣ እንደው ክርስቲያን ማለት ንጽህናውን የማይጠብቅ ጥርሱን የማይፍቅ እንዲህ ማለት አይደለም። ልብሱ የተዝረከረከ ማለት አይደለም። ንጽህና መጠበቅ ይገባል። ነገር ግን ንጽህና በመጠበቅ ሰበብ ግን አብዝቶ መዋብን ግን ቤተክርስቲያን ትቃወማለች፣ ማጌጥን። ስለዚህ በአለባበስን ማስተካከል፣ አነጋገርን፣ አረማመድን ማስተካከል ያስፈልጋል፣ ድንግልናን አለማጣት። ሌላው መጠጥን መውደድ፣ ይህም ደግሞ በእውነት ትልቅ ችግር ያመጣል። በመጠጥ ምክንያት ንጽህናቸውን ያጡ ሰዎች ብዙ ስለሆኑ በእውነት እኛ ቤተክርስቲያን የምንነቀፍበትን ነገር ማስወገድ ጥሩ ነው።
ቅዱስ ጳውሎስ እንዲህ ብሏል፣ ስጋ መብላት ወንድሜን በእውነት የሚያሰናክለው ከሆነ ስጋ አልበላም አለ። የሚያስነቅፍ ከሆነ መተው ይገባል። በመጠጥ ምክንያት ድንግልናቸውን ያጡ ሰዎች አሉ። አንዳንዶች ደግሞ በጣም ይገርመኛል። እኔ ምንም ችግር የለብኝም፣ መጠጥ ቤቱ ደስ ስለሚለኝ፣ ጭፈራው ደስ ስለሚለኝ፣ ሰዎቹ ደስ ስለሚለኝ፣ ጨዋታ ስላለው መጠጥ ቤት እሄዳለሁ እንጂ አልጠጣም የሚሉ ሰዎች አሉ። ወፍጮ ቤት የሄደ ሰው ዱቄት ሳይነካው አይወጣም። ላታየው ትችላለህ ዱቄቱን ከየቱ ጋር እንደሆነ ግን ይነካል። ስለዚህ መጠጥ ቤት ብትሄዱ እናንተ ባትጠጡ የጠጡ ሰዎች ግን ጤነኞች አይደሉም። ምንም የጠጡም ባይሆኑ ያልጠጡም ሰዎች ጤነኞች ላይሆኑ ይችላሉ። አናቅም እኮ። አንድ አባት እኮ አንድ ምሳሌ ሰጥቷል እንዲህ ብሎ፣ ሶስት ሰዎች ቢኖሩ አንዱ ሽማግሌ፣ አንዱ ወጣት፣ አንዱ ደግሞ የሰከረ ሰው ቢኖር ከሶስቱ ሊሸኝሽ የሚገባው የቱ ነው ብለሽ ምረጭ ብትባይ የቱን ትመርጫለሽ አለ። አንዳንዱ ሽማግሌውን አለ፣ አንዳንዱ ወጣቱን አለ። የሰከረውን ሰው ያለም የለም። በኋላ ይህ ሰው እንዲህ አለ፣ ሽማግሌው ከሰከረው በላይ ዝሙተኛ ቢሆን ምን ታውቂያለሽ አለ። ወጣቱስ ቢሆን ሰካራሙ የተሻለ ቢሆን ምን ታውቂያለሽ አለ። ስለዚህ መጠጥ ቤት ውስጥ ሄደን ደህና ሰው አለ ብለን መገመት የለብን ወገኖች። ስለዚህ በመጠጥ ምክንያት በእውነት ብዙ ሕይወታቸውን ያጡ ሰዎች አሉ። አንዳንድ ደግሞ አስተማሪዎች አሉ፣ ጎበዞች። እኛ በእውነት በድንግልና ያለ ሰው በንጽህና ያለ ሰው በእውነት አንድ ነገር ማሰብ አለበት። አንዲት ልጅ ምን አለች መሰላችሁ? ብዙ ጓደኞቿ ወደ መጠጥ ቤት እንድትሄድ ይገፋፏት ነበረ። አንድ ቀን ግን እንዲህ አለቻቸው፣ እኔ ወደ መጠጥ ቤት መምጣት እችላለሁ አለች። እናንተ ግን ወደ እኔ መምጣት አትችሉም አለች። እናንተ የኔን ሕይወት መኖር ካለመጠጥ መኖር ግን አትችሉም፣ የእናንተን ሕይወት ግን መምጣት ቀላል ነው አለች። ስለዚህ ወንድሞቼ በመጠጥ ምክንያት በእውነት ድንግልናቸውን የሚያጡ ሰዎች አሉ። ስለዚህ ይህንን ማቆም ይገባናል። ሌላው ብዙ ሰዎች ድንግልናቸውን ለብዙ ነገርም ሊጠብቁ ይችላሉ። አሁን ለዝሙት ለመጠበቅ ወጣቶች ድንግልናቸው መጠበቅ አለባቸው። አንዳንድ ጊዜ በዓለማችን ላይ ለሪከርድም ብለው የሚጠብቁ ሰዎች አሉ። ይሄ መጠበቃቸው ጥሩ ነው። አንዳንዶችም ደግሞ ፈላስፎች እውቀት ይገልጻል በድንግልና መኖር ብለው ድንግልናቸውን የሚጠብቁ ሰዎች አሉ። ስለዚህ ይሄ ጥሩ ነው፣ ቢጠብቁ አይከፋም። ግን ጥቅሙ ምንድን ነው? በድንግልና መኖር ከዝሙት መራቅ ጥቅሙ ምንድን ነው ቢባል አንደኛ በሩካቤ ምክንያት ከሚመጡ በሽቶች እንቆጠባለን። የትዳር ሕይወታችን ሰላማዊ ይሆናል። እግዚአብሔር አስሬ በንጽህና ኑር እያለ የሚጨቀጭቅ ለምን ይመስልሃል? የትዳር ሕይወት ያማረ እንዲሆን ነው። ለምንድን ነው አሁን የምናያቸው ትዳሮች ምንም አልጠነክርም ያሉ ምክንያት ምን ይመስላችኋል? ብዙዎች ሰዎች ሩካቤ እየፈጸሙ ነው ወደ ጋብቻ የሚመጡት። ስለዚህ የጋብቻ ሕይወት ጥሩ አይሆንም። ብዙ ቦታ አይቶ የመጣ ሰው በአንድ መርጋት ይከብደዋል። ስለዚህ ወንድሞቼ እግዚአብሔር በንጽህና እንድትኖር የሚፈልገው ትዳርህ ሰላማዊ እንዲሆን ስለፈለገ ነው። ትዳርህ ጥሩ እንዲሆን ስለፈለገ ነው። በድንግልና የመኖር ሕይወት ትዳር ጥሩ እንዲሆን ያደርጋል። የእሱ ዓለም እሷ ነው፣ የእሱ ዓለም እሷ ናት። ምንም ነገር ስለማያዩ። ሌላው ነገር ክህነት ያሰጣል። በክህነት ውስጥ ያሉ ሰዎች በድንግልና ያሉ ሰዎች ናቸው። ይሄ ትልቅ ክብር ነው። ክህነት መቀበል ትልቅ ነገር ነው። ክህነት ያሰጣል፣ ተክሊል ያሰጣል። ስለዚህ ዮሴፍ እኮ ውስጥ ያስቡት፣ ወጣት ነው። በዛ እድሜው እኮ ያችን ሴት ከዛች ሴት ጋር አብሮ ቢተኛ ብላችሁ ይሳሉት። ልክ ውሽማ የሚደረግለትን እንክብካቤ ታደርግለት ነበር። ነገር ግን ብዙ ነገር ይቀርበታል። እስቲ ያስቡት። ሁልጊዜ ረዳቶቹ ወይም አገልጋዮቹ ሲንሸኳሸኩ ቢሰማ ስለ እኔ እያወሩ ነው እያለ ይሳቀቅ ነበር። አንድ ቀን ባለቤቱ ቢሰማኝ ይገለኛል እያለ ይሳቀቅ ነበር። የሚገርመው ይህን ነገር ቢፈጽመው ኖሮ ንጉሥ አይሆንም ነበረ። ዮሴፍ፣ ቅዱስ ዮሴፍ ንጉሥ አይሆንም ነበር። አንተ ሩካቤ እያረክ ከሆነ፣ ኃጢአት እየሰራ ከሆነ እግዚአብሔር ሊያነግስ የፈለገውን ቦታ እኮ እየቀማ ቢሆንስ ምን ታውቃለህ? ለአንተ ያዘጋጀልህን መልካም ቦታ እግዚአብሔር እየተወ ቢሆንስ ምን ታውቃለህ? ከዚህ ኃጢአት፣ ከዚህ ዝሙት ኃጢአት ልንወጣ ልንቆጠብ ያስፈልጋል። ሌላው ነገር ከዝሙት ለመራቅ እግዚአብሔር የሰጠው የጋብቻን ሕይወት ነው። ጋብቻ ትልቅ ሕይወት ነው። የቅድስናም ሕይወት ነው። ጋብቻ የሰው ዘር የሚቀጥልበት ትልቅ ተቋም ነው። የሰው ዘር የሚቀጥለው በጋብቻ ውስጥ ነው። እግዚአብሔር በትዳር ውስጥም በእውነት ከዝሙት ለመጠበቅ ሁለተኛው ምርጫ ጋብቻ ነው። መጽሐፍ ቅዱስ እንዲህ ይላል፣ ጋብቻ ለጸሎት ተጉ ዘንድ ተስማምታችሁ ጊዜ ካልሆነ በቀር እርስ በርሳችሁ አትከላከሉ ይላል። ጋብቻ ውስጥ ሩካቤ መፈጸም ኃጢአት አይደለም።
እንደውም ለጸሎት ካልሆነ በስተቀር እንዳትከላከሉ ብሏል። እግዚአብሔር ጋብቻ ውስጥ ያለውን ሩካቤ ፈቅዷል፣ ጋብቻን ፈቅዷል። ነገር ግን ጋብቻ ውስጥ ግን እንደ ምግብና እንደ መጠጥ ሩካቤን የምንፈጽም ከሆነ ግን ሴሰኝነት ይባላል። ይህ ኃጢአት ይሆናል። ሩካቤ የማይፈጸምባቸው ዕለታት አሉ። እነዛን የማንጠብቅ ከሆነ ኃጢአት ይሆናል ይሄ። ስለዚህ ጾም ስናውጅ እንኳን አንድ ሰው ከጋብቻ ውስጥ ሆኖ ሩካቤን በጾም ጊዜ ቢፈጽም ጾም እንደገደፈ ነው የሚቆጠረው እንጂ እንደ ዝሙት አይታይም። ነገር ግን ሩካቤን እንደ ምግብና እንደ መጠጥ ግን የሚያደርግ ከሆነ፣ እሱ ብቻ ዓላማው ከሆነ ግን ያ እንደ ዝሙት ይታይበታል፣ ሴሰኛ ይባላል። እግዚአብሔር ያንን ፈቅዷል። የእሱ አካል የእሱ አካል ነው፣ የእሷም አካል የእሱ አካል ነው። ስለዚህ ሁለቱ አንድ ስጋ ናቸው፣ አንድ ስጋ ናቸው። አብረው ለጸሎት ካልሆነ በስተቀር እንዳይከለከሉ እግዚአብሔር አዟል። ጋብቻን ፈቅዷል እግዚአብሔር። ወጣቶች በጋብቻ ውስጥ እንዲኖሩ ዓላማ እንዲኖራቸው እግዚአብሔር ይፈልጋል። ብዙ ሰዎች በእውነት ወጣቶች ኃይል አላቸው፣ ግን ዓላማ የላቸውም። እንስሳት ኃይል አላቸው፣ ይገርማቸዋል፣ ራዕይ ግን የላቸውም። ኃይል ብቻ አይደለም፣ ራዕይ ያስፈልጋል። ዓላማ ብቻ አይደለም፣ ዓላማ ለዓላማ መንበርከክ ያስፈልጋል። አንድ ሰው ዓላማ ውስጥ ወይም ኢላማ ውስጥ ሊያስገባ ከፈለገ የሆነ ነገር መጀመሪያ ሽጉጡን ይይዛል፣ መሳሪያውን ይይዛል አይደል? ከዛ በኋላ ይንበረከካል። ከተንበረከከ በኋላ ሁለት አይኖቹን አያይም፣ አንድ አይኑን ይጨፍናል። ለምን? ኢላማና ዓላማ አንድ ነው። ወይ እግዚአብሔርን ወይ ሰይጣንን መጨፈን ያስፈልጋል። ብዙ ወንድሞቻችን የእግዚአብሔሩም አይቅርብኝ የሰይጣኑም አይቅርብኝ የሚሉ ሰዎች አሉ። ሁለቱን ይዞ መጓዝ ግን አይቻልም። ስለዚህ አንዱን መጨፈን ግድ ያስፈልጋል። ስለዚህ ወጣቶች ዓላማ ያላቸው መሆን አለባቸው። ዓላማ የሌለው ሰው ግን ከሆነ ወገኖቼ፣ አንድ ኢላማ ውስጥ የሚያስገባ ሰው ኢላማ ውስጥ የሚያስገባውን ነገር ለመተኮስ ወይም ለመግደል ለመምታት ኢላማ ውስጥ ሳያስገባ አንድ አይኑን ሳይጨፍን ቢተኩስ ጠላቱን አንደኛ ነገር ያነቀዋል፣ ጠላቱን ያነቀዋል። ሁለተኛ ያባክናል፣ ቀላሁን ያባክናል። ስለዚህ ጠላቶቻችን እኮ የሚነቁት እኛ በእውነት ዓላማ ስለሌለን ስላልወሰንን ነው። ስለዚህ ወጣቶች መወሰን አለባቸው፣ በትዳር ውስጥ መግባት አለባቸው። ጋብቻ አንደኛ ከዝሙት የምንጠበቅበት መንገድ ነው። በመጨረሻ የምናየው ምንድን ነው? ሌላው ዝሙት በእውነት ትልቅ ኃጢአትና ትልቅ በደል ነው። ዝሙት እንዲህ በቀላሉ የሚተው ነገር አይደለም። ዝሙትን ማሸነፍ የሚቻለው ተጋፍጦ አይደለም፣ በመሸሽ ነው። ዮሴፍ ከመኝታ ቤቱ ዘሎ ወጥቶ ነው እንጂ መኝታ ቤት ውስጥ ሆኖ አልተዋጋም። ዝሙት ትልቅ ኃጢአት ስለሆነ ለምን ትልቅ የምንላቸውን ሰዎች እኮ ጥሏቸዋል። እነ ቅዱስ ዳዊት እንደ ልቤ የተባሉ ሰዎች እኮ ዘምተዋል፣ ዝሙትን ፈጽመዋል፣ ሰው አስገድለዋል በዛ ምክንያት። ስለዚህ ይሄ ከባድ ኃጢአት ስለሆነ መጋፈጥ አይቻልም። ሰለሞን እኮ ንጉሥ ሰሎሞን የሚገርማችሁ ነገር የእግዚአብሔርን ቤተ መቅደስ በሰራበት እጁ የጣዖት ቤተ መቅደስ የሰራው አሕዛባዊን ሴቶች አግብቶ ነው። ስለዚህ ዝሙት ትልቅ በሽታ ነው ስለሚጥል እያንዳንዱ ሰው ዝሙትን መጋፈጥ አይችልም። መጽሐፍ ቅዱስ እኮ መጽሐፈ ምሳሌ ምዕራፍ 6 ቁጥር 27 ላይ በጉያው እሳት የሚታቀፍ ልብሶቹ የማይቃጠሉ ማን ነው ይላል። ስለዚህ ወንድሞቼ እሳትን ይዞ መቆየት በእጅ አይቻልም። ዝሙት ሲመጣ ከሱ ምን ማድረግ ነው? መራቅ ነው። ዝሙት በአይናችን ሲመጣ አይናችንን መጨፈን መተው። ዝሙት በጆሮአችን ሲመጣ መከልከል። ዝሙት በምንም ስሜት ሕዋሳታችን ሲመጣ መከልከል፣ መሸሽ ያስፈልጋል። ያንን ስናደርግ ነው ማሸነፍ የምንችለው። ሌላው ነገር ደግሞ ሌሎች ላይ አለመፍረድ ነው ከዝሙት ለመጠበቅ። አንዳንድ ባለትዳሮች በእውነት ባለትዳሩ ሲዘሙ ስንመለከት ይሄ ሰውዬ ሚስት እያለው ለምንድን ነው የሚዘሙተው እያለን ሰውየው ላይ እንፈርዳለን። አንተ እሱ ላይ የምትፈርድ ከሆነ ያ ኃጢአት አንተ ላይ ይመጣል። ሰው ላይ መፍረድ ነገ አንተ ላይ እንዲመጣ ነው የሚያደርገው። ያ ሰውዬ በምን ሁኔታ ውስጥ እንዳለ አታውቅም አንተ። አንድ አባት እኮ ምን አለ? ሲጋራን የሚያጨስ ሰው ለመምከር እኔ በእውነት አለ በአንተ ቦታ ብሆን ኖሮ አለ ሲመክረው ከአንተ የባሰ ሰውን ነበር ይሆናል አይታወቅም አለ። ስለዚህ እኛ የቆምንበት ቦታ አናውቀውም። እግዚአብሔር ነው ያን ነገር ያደረገልን።
እነዚህ ሰዎች የመጡበትን መንገድ አናውቀውም። ቤተሰቦቻቸው የተበላሹ ሊሆኑ ይችላሉ። ማህበረሰባቸው የተበላሸ ሊሆን ይችላል። ተቸግረው የገቡበትም ህይወት ሊሆን ይችላል። እንዴት ብለህ ትፈርድባቸዋለህ? ልታዝንላቸው፣ ልታለቅስላቸው፣ ልትጸልይላቸው ይገባል። በሰው ላይ የምትፈርድ ከሆነ ያ ፍርድ አንተ ላይ ይመጣል። ያ ዝሙት አንተ ላይ ይመጣል። ስለዚህ ከዝሙት የመሸሻው መንገድ ለሰዎች መጸለይ እንጂ የሰዎችን ኃጢአት ገበና መሸፈን ነው፣ ማውራት አይቻልም። ሌላው ከባድ ነው፣ ከህሊና በላይ ነው፣ ይህንን ነገር መስራት አንችልም የሚሉ ሰዎች አሉ። አሁን ከዝሙት መጠበቅ እንዴት እችላለሁ? ከዚህ ህይወት እኮ መውጣት አልችልም የሚሉ ሰዎች አሉ። በእውነት እግዚአብሔር የሰው ልጅ ድንቅ አድርጎ ነው የፈጠረው። ድንቅ ፍጥረት ነን የሰው ልጆች። ሁሉን ማድረግ እንችላለን እግዚአብሔርን አጋዥ በማድረግ። ይህንን አልችለውም ስላልክ ነው ያልቻልከው። እችለዋለሁ ብትል ግን ትችለዋለህ። እግዚአብሔር ይረዳኛል ንስሐ እገባለሁ ብለህ ካሰብክ እግዚአብሔር ይረዳሃል። ፍላጎቱ ከሌለ ግን እግዚአብሔር እንዴት ብሎ ይረዳሃል? አይረዳህም። ሰው እኮ የሚገርማችሁ ከእንስሳት በጣም የተሻለ እኮ ነው። ድንቅ ፍጥረት እኮ ነው። እኛ ሰው እብድ ነው የምንለው፣ እንደው አያስብም የምንለው ሰው ከእንስሳት እኮ ይሻላል። ስለዚህ ወንድሞቼ መውጣት የምንችልበት ህይወት ነው። ያ ደግሞ ህይወት ወጣቶች ጉልበት ስላላቸው አንደኛው የዝሙት ማራቂያው መንገድ ስግደት ነው። እግዚአብሔር ጉልበት ሰጥቶናል። በዛ ጉልበት ትሰግዳለህ፣ ያ የዝሙት ጾር ይጠፋልሃል። ስግደት ያስፈልገዋል፣ ጾም ያስፈልገዋል፣ ምጽዋት ያስፈልገዋል። ሁሉ ተያይዘው የሚሄዱ ናቸው። እኛ በእውነት ከምግብ መከልከላችንን ብቻ ነው ያየነው። ከምግብ መከልከላችን አንድ ነገር ሆኖ ጸሎትም ጾም ላይ ያስፈልጋል፣ ጾም ያስፈልጋል እንጂ ጾም ብቻውን አይሆንም። ስለዚህ ከባድ ነው የምንለው ነገር የለም። እግዚአብሔርን ከያዝን ሁሉ ቀላል ነው። እግዚአብሔር ሁሉን እንድናሸንፍ ጉልበት ይሰጠናል፣ ብርታት ይሰጠናል። ስለዚህ ለእግዚአብሔር ሁሉንም መስጠት ያስፈልጋል። ሌላው የመጨረሻው የወላጆች አርአያ መሆን ያስፈልጋል። ብዙ ወጣቶች ወደ ዝሙት እንዳይገቡ አርአያ መሆን የሚገባቸው መጀመሪያ ወላጆች ናቸው። ሰራተኞቻቸውን የሚያማልሉ ወላጆች በእውነት ትልቅ ሆነው ሽበት ወጥቶ በእውነት መጠጥ ቤት የሚቀመጡ ወላጆች፣ እነዚህ ሁሉ ወላጆች በእውነት በኋላ ላይ እግዚአብሔር ይፈርድባቸዋል፣ በእውነት ይፈርድባቸዋል። ስለዚህ ወላጆች ለልጆቻቸው አርአያ መሆን አለባቸው። ለልጆቻቸው መስመር ማሳየት አለባቸው። እንዴት አድርገው ልጆቻቸው ይህንን ሕይወት መኖር እንዳለባቸው መንገር አለባቸው። በእኛ ባህል በእውነት ስለዚህ ጉዳይ ማውራት ነውር ነው። ወላጆች እኮ በዚህ ሕይወት ውስጥ ኖረዋል። ነገር ግን ለልጆቻቸው ማውራት አይፈልጉም። ኃጢአት ነው ጥሩ አይደለም ብቻ ነው እንጂ የሚሉት ይህ ኃጢአት በጣም ክፉ ነው ብለው መንገር አይፈልጉም። እኛ እኮ ወላጆች እኮ በእውነት ዓለማዊ እስር ቤት እንዳንገባ እንዳንታሰር ትምህርት እኮ ነግረውናል። ፖሊሶች እንዳያስሩን የመንግስትን ሕግ እንድናከብር ወላጆቻችን እኮ አስተምረውናል። ምድራዊው እስር ቤት እንዳንገባ ይሄ ሁሉ ለፍተዋል። ሰማያዊው እስር ቤት ግን ልንገባ ግን እየተዘጋጀን ነው ወገኖች። ያንን ነው መምከር ያለባቸው። የሚበልጠው ሰማያዊው እስር ቤት ነው። ዝሙት ትልቅ ኃጢአት ነው፣ እግዚአብሔር የሚጸየፈው መዓት የሚመጣበት ለሕዝብ ነው የሚመጣበት መዓት። ዛሬ ብዙ ጭፈራ ቤቶች ውስጥ ያሉት የእኛ ክርስቲያኖች ናቸው አንገታቸው ላይ መስቀል ያለ። ዛሬ ራቆታቸውን በየመንገዱ የሚሄዱት የእኛ ክርስቲያኖች ናቸው አንገታቸው ላይ መስቀል ያለ። ሰዎችን ወደ ዝሙት የሚስቡት የእኛዎቹ ናቸው። ምን አለ በእውነት ይህንን ነገር እኮ የሚጀምረው ከቤት እኮ ነው። ወላጅ ልጆቻችሁ ልብሳቸውን ለብሰው ሲወጡ አትመክሩም? ባለጌ ያሳደገው ከማለት አይሻልም? ይህ አግባብ አይደለም አንልም? ከቤት እኮ ነው የሚጀምረው። የመጀመሪያው እኮ ቤተሰብ ከቤት እኮ ነው የሚጀምረው። ቤቱን ነው መጀመሪያ ማስተካከል የሚገባው። ስለዚህ ወላጆች ልጆቻችሁ የማይገባ ልብስ ሲያደርጉ ከልክሉ፣ የማይገባ ወሬ ሲያወሩ ከልክሉ፣ የማይታይ ፊልም ሲያዩ ከልክሉ። እሱ ትልቅ አስተዋጽኦ አለው። ልጆች ወደ ዝሙት እንዳይሄዱ፣ ወደዛ ግብር እንዳይሄዱ ያደርጋቸዋል። ስለዚህ ወንድሞቼ ይህ ወቅት የጾም ወቅት ነው። ስለዚህ እየጾምን እየሰገድን እግዚአብሔርን እየለመንን ለወንድሞቻችን እያለቀስን ለተቸገሩት እያዘንን እግዚአብሔር እንዲረዳን መጣር ይገባናል። ይበቃናል። ያስተማረን የመከረን አምላክ ክብር ምስጋና ይግባው። ይቆይ።
ቆየን።